በ2016/17 የመኸር ምርት ዘመን በክልሉ ከ388 ሺህ ሄክታር ማሳ በላይ በዋና ዋና የአዝርዕትና በፍራፍሬ ሰብሎች መሸፈኑን የገለጹት የክልሉ ግብርና ቢሮ ምክትልና የእርሻ ዘርፍ ኃላፊ አቶ አሸናፊ ክንፉ ከዚህም 17.8 ሚሊዮን ኩንታል ምርት ይጠበቃል ብለዋል።
በመኸር የሚመረቱ ዋና ዋና የአዝርዕት ሰብሎችና የሆርቲካልቸር ሰብሎች ከ388 ሺህ ሄክታር በላይ ማሳ በዚህ መኸር በዘር ተሸፍኗል። በዋና ዋና የአዝርዕት ሰብሎች 345,660 ሄክታር በላይ በሰብል ሊሸፈን ችሏል። እንግዲህ ከነዚህ ማሳዎች እንዳጠቃላይ ወደ 17.8 ሚሊዮን ኩንታል ምርት ይጠበቃል።
የመኸር ሰብሎቹ በአሁኑ ሰዓት በተለያየ የእድገትና የአሰባሰብ ደረጃ ላይ ይገኛሉ ያሉት ኃላፊው ከእነኚህም ውስጥ ጤፍና ሩዝ እየተሰበሰበ መሆኑን አመላክተዋል።
በዚህ መኸር የተመረተው በዚህ ሰዓት አንዳንዱ ደርሶ ቀድሞ የተዘሩት ደርሶ እየተሰበሰቡ ነው። ሌሎች ደግሞ በአበባና ፍሬ በመሙላት ደረጃ ላይ ያሉ አሉ።
የአየር ሁኔታ ምቹ ደረጃ ላይ መሆኑን የገለጹት ኃላፊው አርሶ አደሮችም የግብርና ተግባራትን ለማሳለጥ ትኩረት በማድረግ ምርትና ምርታማነትን የሚያሳድጉ የግብርና ግብዓቶችንና ቴክኖሎጂዎችን ከመጠቀም አኳያም መሻሻል እያሳዩ መሆናቸውን አብራርተዋል።
አሁን በደረስንበት ወደ 280 ሺህ ኩንታል በአመት ወደ መጠቀም አርሶ አደሩ ደርሷል። ይሄ የግብዓት አጠቃቀሙን ነው። ቴክኖሎጂ፣ የመስመር ቴክኖሎጂ ከጊዜ ወደ ጊዜ እየተሻሻለ መጥቷል። የማሳ ዝግጅት ጥራት ከጊዜ ወደ ጊዜ እየተሻሻለ መጥቷል። ምርታማነት በሄክታር የምናገኘው እንደ ሰብሉ ሁኔታ ቢለያይም ከአመት አመት እስከ 2 ኩንታል በሄክታር የመጨመር አዝማሚያ አለ። ይሄን ክልል ስንመሰርት በቆሎ አማካይ ምርታማነቱ 42 ነበረ። አሁን 45 ኩንታል በሄክታር የደረሰበት፣ አንዳንድ ቦታዎች ላይ ደግሞ ይሄ አማካዩ ሲሆን አንዳንድ ቦታዎች ላይ እስከ 60 እና 80 ኩንታል አርሶ አደሩ እያገኘበት ያለ ሁኔታ አለ።
ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር አጠቃላይ የማሳ ሽፋንም ሆነ የምርት ሁኔታ የተሻለ በመሆኑ ያልተጠበቀ የዝናብ ስርጭት በክልሉ ሊያጋጥም ስለሚችል አርሶ አደሩ የተለያዩ አደረጃጀቶችን በመጠቀም በቅንጅት የደረሱ ሰብሎችን መሰብሰብና በተገቢው ማከማቻ ውስጥ ማስቀመጥ ይገባል በማለት ኃላፊው አሳስበዋል።
ክልሉ ከፍተኛ የዝናብ ስርጭት ያለበት ክልል ነው። ያልተጠበቀ የዝናብ ስርጭት ሁል ጊዜ በደረሱ ሰብሎች ላይ ችግር ያስከትላልና አርሶ አደሩ በማህበራዊ መሰረት አደረጃጀቱ ተደራጅቶ በራሱ ቀዬ በደረሱ ሰብሎች ላይ ትኩረት አድርጎ መሰብሰብ አለበት። ወጣቶች፣ ትምህርት ቤቶች በደረሱ ሰብሎች ላይ ትብብር አድርጎ በደረሱ ሰብሎችን በፍጥነት አንስቶ በማይበላሽ ሁኔታ ማድረቅና መውቃት ወደ ጎተራ ማስገባት ያስፈልጋል። በክምር በሚሆንበትም ጊዜ በእኛ አካባቢ ያለው የዝናብ እርጥበት መጠን ከፍተኛ ስለሆነ ሊበላሽ ስለሚችል በፍጥነት ወቅቶ ወደ ጎተራ የሚያስገባበት የሚያከማችበት ሁኔታ ቢኖር የተሻለ ነው። ይህንን በሚመለከት ከቀበሌ ጀምሮ ያለው የግብርና ባለሙያ፣ የቀበሌ አደረጃጀቶች በቀጠናም በልማት ቡድንም ህዝቡን ማስተባበር አለባቸው። የደረሰው ሰብል እንዳይጎዳ ሁሉም በየአደረጃጀቱ ትልቅ ርብርብ ማድረግ አለበት።
በሌላ መልኩ በክልሉ አንዳንድ አካባቢዎች ዘግይተው በተዘሩ የመኸር ምርቶች ላይ የአረም ቁጥጥርና የተባይ መከላከያ ስራዎች ትኩረት የሚሹ በመሆናቸው አርሶ አደሮቹ ጥንቃቄ ማድረግ እንዳለባቸውም ያነሱት አቶ አሸናፊ የክልሉ መንግስት በክላስተር ለተደራጁ አርሶ አደሮች ጸረ አረም በማቅረብ የድርሻውን እየተወጣ ስለሆነ ይህንን እድል በመጠቀም ምርታቸውን በመንከባከብ የተሻለ ውጤት ማግኘት አለባቸው በማለት መክረዋልም።